መልካም ልጅ ነሽ። እኔ ለትዳር ከምመኛቸው ሴቶች ውስጥ አንዷ ነሽ። ያለው ነገር ቁም ነገር ነው። እዛ ጋ አንዴ አዳምጪኝ፣ አንዴ አዳምጪኝ፣ ከዛ ታወሪያለሽ። እዛ ጋ እናቴ እየጠበቀች ነው። ገብቶሻል? ቤተሰብ ሁሉ ተሰብስበው እየጠበቀ ነው እዛ ጋ።
እሺ አሁን እሺ በዚህ ሰዓት እኔ ስለ ትዳር የማስብበት ጊዜ አይደለም።
ነገ መጋባት አለብን።
አንተም ደግሞ በዚህ ሰዓት ትዳር ማሰብ የለብንም። ገና ብዙ family ዎቻችንን እንትን መጦር ያለብን ሰዓት እኮ ነው። እንዴ
እዛ አይደለም። እሺ ምንድነው አሁን አንቺ ሀሳብሽ ምንድነው? ንገሪኝ።
ሀሳቤ ምንም ሀሳብ የለኝም።
ከኔ ጋር ስለ ትዳር እና የመጋባት ሀሳብ ከሌለሽ ንገሪኝና ሌላ ሰው ይዤ ልሂድ እናቴ ጋር።
ሀሳብ የለኝም። ሁሉንም ነገር ጨዋታ እኮ አይደለም። ትዳር እኮ ትልቅ ኃላፊነት ነው እንዴ።
እኮ
ኃላፊነት ወስዳለሁ እኔ።
ኃላፊነት የምትወስደው ዛሬ ነግረኸኝ ከዛ ነገ ሰርጋችን ነው ብለኸኝ ነው።
አሁን እንሄዳለን።
ቤተሰብ ሳይሰማ
ምንድነው የምትይው አንቺ ስራሱ ሲጀመር?
ሙባረክ አታናደኝ።
በቃ ሌላ ሴት እፈልጋለሁ እኔ።
የምርህን ነው?
ሂጂ። አዎ እኔ ስንት ሴት ሞልቷል እዚህ አዲስ አበባ።
ሙባረክ ኧረ ምን ነው prank ነው በላት። 50 ብር
አላየንም። እዚህ ነው፣ እዚህ ነው። ያውና ቆይ ቆይ፣ እሺ አንዴ እዚሁ ሰላም
Audience አለ። ውረድ ውረድ። ነው። እንደ እኔን እንዳያዩኝ ነው።
እሺ አይታይማ ካሜራው።
ኧረ እባክሽ ይሄን ስንጥር የሚያክል ሰውዬ እንዴት ነው ይሄ ይታያል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ? ውድና የተከበራችሁ MK squad ኦች በያላችሁበት ሰላማችሁ ይብዛልን እያልኩኝ ዛሬ በሚገርም በሚገርም ቪዲዮ መተናል ማለት ነው ቤተሰቦቼ።
MK squad ብለሃል።
የሙቪ ቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛ። በያላችሁበት በየትኛውም የዓለም ዳርቻ ሁኑ ሰላሙን፣ ጤናውን፣ ፍቅሩን እንግዲህ
ትዳሩን
ይስጣችሁ እያልኩኝ ዛሬ እኔ ቤት መጥቻለሁኝ እና ዛሬ ቤተሰቦቼ ሚፍታን እኔ ቤት ይዤው መጥቻለሁ። ሰላም።
የኔ ቤት ትላለህ፣ የጋራ የገነባ ነው የኛ።
እሺ ጀምር።
እሺ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ተከበራችሁ MK squad እና የሙባ YouTube channel ተከታታዮች፣ M ነው እሱም በነገራችን ላይ M ን ከሱ K ን ከኔ MK squad። ለማንኛውም እንግዲህ ዛሬ ሙቤ ላማክርህ ነው ቁም ነገር፣ ያው የቁም ነገር ሰው ምናምን።
ከዛ በፊት ግን ቤተሰቦቼ ዛሬ የመጣ ነው በአንድ ሀሳብ ነው። ያም ሀሳብ እንግዲህ እናቴ ከቡታጅራ እየደወለች ለምንድን ነው ሙቢ እስከ ዛሬ ድረስ ሚስት አግብተህ ልጆች ወልደህ የማታስተዋውቀኝ ብላኝ እንግዲህ ዛሬ አምስትና ስድስት ሴቶችን አግብተው ከፈቱት ከወንድሞቼ ጋር ቆይታ አደርጋለሁ። አምስት ይኸው እና አንዱ እዚህ ነው እና ቤተሰቦቼ ኮርስ አለው ታውቃላችሁ። ያው ልምድ ካለው ሰው ደግሞ ልምድ መውሰድ በጣም ትልቅ ነገር ነው። እኔ ደግሞ እየተማርኩ እስከ ዛሬ ድረስ የመጣሁት አሁን ለምሳሌ ከሌቦች ሌብነት
አሙና ላዛር ቀሩሳ አምስትና ስድስት እነሱ አይደል ያገቡት?
እነሱ ተድረዋል። እና ቤተሰቦቼ ዛሬ ሚፍታ እንግዲህ ከአምስቱ ሴቶች ምን አይነት ትምህርት ተምሯል የሚለውን ነገር ከሱ ተምሬ ሚስቴን እንግዲህ ዛሬ አግቢኝና ምንድን ነው ላግባሽና እናቴ ጋር ልውሰድሽ እናቴ ላስተዋውቅሽ ልላት ነው ማለት ቤተሰቦቼ። ቀጥታ ወዴት እንሄዳለን?
ወደ አምስት ሚስት
ወደ አገባው።
በነገራችን ላይ እንትን ተሳሳክ። አምስት ሚስት ያገባው ሳይሆን አምስት ሴት ጓደኛ ያሉት ነው። አንዱ አንቺ ነሽ።
ራስን እንደ ሴት ነው የምትቆጥረው።
አንዱ አንቺ ነሽ። እኔ አምስት ሴት ጓደኞች
በሙስሊም የሴት ጓደኛ አይፈቀድም boss። አንተም ሴት ነህ።
ለማንኛውም እንግዲህ በዛሬው ቪዲዮ የምናደርገው ሪምን በቃ
አይ ከዛ በፊት
ለማንኛውም እንግዲህ ውድ ተመልካቾቻችን
ኮርስ ይነግረናል። የመጀመሪያው ትዳር እንዴት ነበር?
እሺ ስለ ቁም ነገር ላውራቸው።
አይ ደግሞ አልፎ አልፎ ደግሞ አሁን የሰው ሚስት ደግሞ መንጠቅ ላይ ነው ጀለስ። አምስት ሚስቶች አልበቃም ብሎት የሰው ሚስት እየነጠቀ ነውና ስድስተኛ ደግሞ እከሊት አለች። እከሊት የምወዳት የማከብራት እህቴ ናትና እሷም ጋር ደርሷል ወንድሜ። ወንድሜ ነጥቆብኛል።
አይ በቃ እንትን እናድርግ። እንደዚህ ካሰብክ ማለት ነው ሙባ የምር አምስት ሴቶች ምናምን አልካ ሱፍ ለብሻለሁ። በዚሁ ለምን ሪምን አደረኝም?
ሰባተኛ ፈቃደኛ ከሆነች
ሪምን ለምን አደረኝም? እሺ ነው የምትለው።
የኢትዮጵያው ማን ነበር የሚሉት ሰውዬ ነግሮኝ ነው።
በጣም ትከታተላለህ። አዎ ይለኛል።
ሙባ
በሰደፉ መታኝ። በሰደፉ ሲመጣኝ ስወድቅበት ጊዜ
ሞትኩበት፣ ተነሳው፣ ከዛ ሙባ አሁን አንተ ስታገባ ምን አይነት ባል የምትሆን ነው አይ ቁም ነገር።
ተነሳው። እኔ እንጃ ወላሂ። አይ ግን አይ ካላገባው ይልቅ ያገባውን ብንጠይቅ ይሻላል ብዬ ነው ወላሂ። አይ ደውዬ ብንጠይቅ ለማለት ነው።
አሁን ማለት ነው እኔ ሳገባ እኔ የሚመስለኝ በጣም ነው በጣም serious ነው ትዳሬ ላይ። ይህ ሙባረክ መጣ ምን መጣ
የእስከ ዛሬዎቹ ውሽሞች ናቸው። እሺ እሺ ይሁን። እሺ አይ እስካሁን forged ትዳር ላይ ነው። አይ ሚስጥር ስላወጣ ይቅርታ ቤተሰቦች ይቅርታ አድርጉልኝ፣ ሚስጥር ስላወጣሁበት ብቻ እውነተኛ አይ ስለነሱ አንዱ አንድ ነው የወለድከው።
ልጆችም ንገራቸው።
እንጀምር።
እቺ ያችኛዋስ?
እቺ አዲሷ? አይ ስለ አዲሷ እኔ አላውቅም ብዙ ያ research እያደረኩ ነው።
የእሷን እያጣራ ነው። አባትዬው ሙባረክ ነው ይባላል።
አይ በነገራችን ላይ ቤተሰቦች ሚፍታን ፍሩት። እኔ አሁን ሚስት ሳገባ የምፈራው ሚፍታን ነው። ምክንያቱም ማን የሚባለው ሰውዬ
ጥሩ ወንድም የምር ግባ ነው ሙባረክ ነኝ ሲያገባ የሚመስለኝ ማለት ነው። በቃ ከቤት የማይወጣ ሚስቱን በጣም የሚያከብር በጣም ትሁት፣ ግን በጣም የሚደብረው ነገር ምን እንደሆነ ታውቃለህ? እኛ እየመጣን የምንረብሽ ነገር።
ሳገባ ከእናንተ ለያለሁ።
ከስልክ
እና ውድ ቤተሰቦች እንግዲህ
በኋላ ስታገባ ከከዳኝ።
አይ አሁን ወደ ቁም ነገሩ እንግባ። እስካሁን ድረስ እያወራን የነበረው እንግዲህ ዛሬ ይዘን ከመጣ ነው ጋር አዋዝተን just ፈታ እንድትሉልን ነው ማለት ነው። እና
ስታገባ
ቆይ ቆይ፣ መጀመሪያ እንንገራቸው። ዛሬ የመጣንበት ሀሳብ እንግዲህ ሪምን ቡታጅራ ወስጄ ከእናቴ ጋር ለማስተዋወቅ ነው። እናቴ ደግሞ እየደወለች ሚስት ለምንድን ነው ይዘህልኝ የማትመጣው ልጄ? እኔ በወግ ማዕረግ ድሬ ማየት ፈልጋለሁ ስትበቃልኝ ለአቅመ ምንድን ነው የሚባለው?
ሔዋን አንተ አዳም ነኝ።
Okay አዎ፣ ለአቅመ አዳም እፈልጋለሁ ብላኛለች ማለት ነው። ቤተሰቦቼ ዛሬ ሪምን ይዤ እንግዲህ ቡታጅራ ሄጄ ከእናቴ ጋር አገናኛታለሁ ማለት ነው። ሲሄድ እንግዲህ ዝም ብዬ አይደለም ሪምን ቬሎ አስለብሼ እኔ ደግሞ እስቲ አውልቀው
ሸሚዙን ቦርጭ ይታያል።
አይ ለነገሩ አምስት ሚስት እያለ እየቀለቡ እሺ
ኧረ ልብሱ እንዳይቀደድ።
አይ የምር እንዴት እናድርግ? እሺ
አሁን እሺ አድርገው ግን
አድርጊው።
እሺ እኔ ሳስበው ግን ማለት ነው ሙባረክ ምንም የማይሆን ሰው ነውና እንደሄደ ቁም ነገሩ ልንገራችሁ ብዬ ነው። እንደመጣች እኔ እናቴ ጋር ላስተዋውቅሽ ብዬ እኔ እናት ጋር ነው የምወስዳት። ምን ይመስላችሁ? እየሰማኝ ነው። በቃ እድ ምንድን ነው ሙባረክ? ኦሆ አይ የምር ግን ማለት ነው አሁን ሱፉን ስትለብስ የምታገባ ሳይሆን የምትመስለው ሽምግልና የምትሄድ ነውና ሽማግሌ ሆነኝ።
ለአስረኛ ሚስት ነው።
አይ የምር ሪም ቤተሰቦች ጋር ልላክህ።
አይ ተው። አሁን ቤተሰብ አምሮብኛል ማለት ነው ቤተሰቦቼ።
የምር አምሮብሃል የምር ወላሂ ሱፍ አምሮብሻል።
ወላሂ እና ቤተሰቦቼ ዛሬ ሪምን አንተም ያምራል ወላሂ።
በጃኬት የሚለብስ የመጀመሪያ እኔ ማዳበሪያም ብለብስ ያምርብኛል።
ያሳምሩሃል ነው እንጂ። አይ በነገራችን ላይ ቆሻሻ ሁሉ ባለቤት አለው እና ለዛ ነው የሚያምርበት። እና ውድ ቤተሰብ አሁን ወደ እንትኑ ገብተናል። እና ውድ ቤተሰቦች እንግዲህ ዛሬ ሪምን ጠርቻታለሁ። ሪምን ጠርተናት እንግዲህ ስለ ትዳር እናወራታለን ማለት ነው። ዛሬ አግብቼሽ እንግዲህ እናቴ ጋር እወስድሻለሁ ምናምን ብዬ እነግራታለሁ ማለት ነው። የዛኔ ምን አይነት ነገር ምን አይነት ምላሽ ትሰጠኛለች የሚለውን ነገር እኔና ሚፍታ አብረን የምናየው ይሆናል። አምስት ሚስቶችን አግብቶ ስድስተኛ ሊያገባ የተዘጋጀው ሚፍታ ኪ
በዚህ ዙሪያ
ብዙ ልምዶች ስላሉት እንግዲህ ዛሬ ሪምዬ ጋር አንዳንድ ነገር እናወጋለን። ካሜራማን ተደበቅ።
የምር ግን ማለት ነው የምር እናትህ በጣም ደስ የሚላት ይመስለኛል። ታስታውሳለህ? የሆነ ሰዓት ላይ ገጠር ነው አንድ ልጅ ጊዜ
ጠይቂያት፣ ሁሉም እናቶች በጣም ነው ደስ የሚላቸው። በጣም ደግሞ ትንሽ ለምን ትንሽ የሚደብረው ነገር ደግሞ የሚፍታ እናት በጣም ነው የምወድሽ፣ በጣም ነው የማከብርሽ።
ደስ የምትላት
ወላሂ በዚህ አጋጣሚ በስልክ እናወራለን እና ያው እኔ ሚስጥር ላውጣ፣ ያው እሺ ይቅርታ እና በቃ ግን እንደ አሁን ትዳር ላንተ ምንድን ነው ብለህ ታስባለህ?
ትዳር በጣም መሰረታዊ ነገር ነው። ባላገባም እስካሁን ግን ሰዎች ማግባት የሚችሉ ቢያገቡ አሪፍ ነው። የምሬ ነው። Like ትሰበሰባለህ፣ ኃላፊነት ይሰማሃል ምናምን። አሁን ከምትሰራው አሁን አንተ ብታገባ ሙባ አሁን ከምትሰራው ብናገባ አሁን ከምንሰራው የተሻለ ለመስራት እንሞክራለን። Because ስታገባ ያንተ life ብቻ አይደለም የሚያስጨንቅህ፣ ኃላፊነት አለ። ልጅ ሲመጣ ኃላፊነቱ ይበዛል ምናምን እና በጣም best ሰው ከሆንክ በጣም ከዛ ከ best የተሻለ best ትሆናለህ ማለት ነው። በምትችለው መጠን ይሄ የመስራት አቅምን አሟጠህ በዛ ላይ ደግሞ ያው
ልክ ነህ። ዝም ብለህ አውጥተህ ምናምን እንትን የምትማል ትሰበሰባለህ ሁሌ ሀሳብ ምናምን ለቤት ለሚስት
በዛ ላይ ደግሞ ትሰተራለህ።
ያ ልክ ነህ።
የአይን ምናምን ሴቶችን ስታይ ምናምን ያ ነገር
እስቲ በል እንሰተራለን።
እንሰተራለን።
እኔማ ብቻዬን contact አስገባኝም እና ሌላ አሁን ለምሳሌ ማለት እስከ ዛሬ ድረስ ስለ ትዳር አስበህ ታውቃለህ?
ስለማግባት ምናምን actually ድሮ ጀምሮ አስባለሁኝ፣ ግን ለእኔ አሁን ለማግባት አሁን ላይ እኔ
ብቁ አይደለሁም ብለህ ታስባለህ?
የትዳር ትልቅ ኃላፊነት ነው።
ልክ ነህ። እና ያው እኔም ብቁ አይደለሁም ብዬ አስባለሁ።
እሺ፣ እየመጣች ነው፣ ግን ስለ ትዳር እያወራን normal ነው።
ምክንያቱም ከዛ በፊት
አብሰመን normal
እንዲህ ነው የምትመጣው እዚህ እስክትዞር ድረስ ምን እንደምትል ብቻ ማወቅ ስለፈለግኩኝ ነው። እና ትምጣ ቤተሰቦቼ። ግን አዝነን ነው ምናምን ወይስ ደስተኛ ሆነን ነው የምንጠብቀው?
ስለ ትዳር ሲወራ ደስታ።
ዛሬ ደግሞ አምሮባታል መጣች።
መቼ ነው እኔ አምሮባታል የምላት ሴት የምትመጣው?
ሰላም አለይኩም።
ወአለይኩም ሰላም።
ወንድሜ ተክዙ
ምንድን ደግሞ
በግራ ጎን ሆኜ
ለምን ምን ችግር አለው? ምንድን ነው?
እንዴት ነሽ?
አልሐምዱሊላህ ደህና ነኝ። እንዴት ናችሁ?
አልሐምዱሊላህ ሁላችንም ዛሬ
ቅድም ጠፋሽ።
ኧረ አለሁ።
ላውራት እንጂ እድል ስጠኝ። አንተ ደግሞ አለሽ።
ደህና ነኝ። እንዴት ነህ አንተ?
እኔ አልሐምዱሊላህ ረቢል ዓለሚን። ሙባረክ ጋር ሆኜ
ተጠፋፋን እኮ።
እንዳንገናኝ እያደረገን ሙባረክ።
ምንድን ነው? ለምንድን ነው ለምንድን ነው እንዳንገናኝ የምታደርገው?
ለምንድን ነው ማለት
እንጂ ችግርህ ምንድን ነው?
ለምንድን ነው ምንድን ነው?
አይ እኔ
ምንድን ነው እንዲህ ዝጋታ የሚሆንከው?
እኔ ብዙ ነገር እያሰብኩ ስለሆነ ነው እና ሚፍታም
ታስበው?
አሁን እያወራኝ
አንዳንድ ነገር እያወራሁት ነበርና አንዳንድ ነገር መጠየቅ ፈልጋለሁ። አንቺ
ምንድን ነው የምትጠይቀኝ?
ማለት ስለ ትዳር ምን ታስቢያለሽ?
እሺ፣ እንደ ምሳሌ ላስረዳሽ። እኔ አሁን የማግባት እቅድ አለኝና ወደ መወዳት ልጅ ቤተሰቦች family ልኬ የማግባት እቅድ አለኝ። ምን ትያለሽ ስለ ትዳር? ላግባ ምንድን ነው የሚሻለው?
እንዴ ያው ትዳር አሪፍ ነገር ነው። አንድ ከሀራም ነገር ይከለክልሃል እና አግባ። ወላሂ ሽማግሌ ላክ ምናምን እኛ ወገባችንን አስረን ነው የምንደርክ።
ሙባረክም ያግባ።
ያግባ ያግባ። ማንን ነው የሚያገባው?
ሙባረክን እዚህ ጋር ያዘሽ ላይ የኔን አግባ አለች።
አይ
እና አሪሚ
ወይ
አሁን እኔ ለመወዳት ልጅ family ዎች ሽማግሌ ምናምን ልክ አስቤያለሁ እና ትዳር አሁን እንደ ወጣትነቴ ምናምን አሪፍ ነው ብለሽ ታስቢያለሽ በዚህ ሰዓት?
አሪፍ ነው። ግን ደግሞ እንዴት መሰለክ ማለት አስበህበት ምናምን ነገር እንትን አለ አንድ ወጪና ገቢክን አስተካክለክ ምናምን አለ ያለውን ነገር ከሆነ አሪፍ ነው። ግን ምንም ነገር ሳትይዝ ዝም ብለህ የምትገባበት ከሆነ ግን ጥሩ አይደለም።
ብዬ ነው የማስበው። እንጂ ትዳር አሪፍ ነገር ነው፣ ደስ ይላል።
የሰው ልጅ ለማግባት ብቁ ነው የሚባለው እንዴት ሲሆን ነው? ማለት ምን ምን ነገሮችን ሲያሟላ ነው ባንቺ እይታ?
ያው አንድ እምነቱ ላይ ጠንካራ ሲሆን ነው። ሁለት ደግሞ ራሱንና የሚያገባትን ልጅ አላ ማስተዳደር ሲችል የዛኔ ብቁ ነው ማለት ነው።
ሰው እኔ ብቁ ነኝ ብለሽ ታስቢያለሽ?
እኔ ገና ብቁ አይደለሁም።
እሺ እኔስ?
እንዴ እኔ ያንተን አላውቅማ።
አሁን ያም ሆነ ይህ ዛሬ የጠራሁሽ ለአንድ ለቁም ነገር ነው። ያው በህይወታችን ስንኖር ሁሌ መኖር ብቻ ብቻ ይህ የምታገኘውን ነገር ለራስህ ለቤተሰብ ለራስህ ለቤተሰብ ለራስህ ለቤተሰብ ብቻ ከሚሆነው የራሴን ቤተሰብ መስርቼ የማገኘውን ነገር ለኔም ለቤተሰብም ለኔም የራሴን ቤተሰብ ሚስት አግብቼ መውለድ እፈልጋለሁ እና በጣም ነው ያሰብኩበት። በጣም ማታ ሳስብ ምናምን ነው ያደርኩትና እናቴንም አውርቻታለሁ። እናቴ በጣም ተደስታለች። ብዙ ነገር ነው የነገርኳት ለእናቴና ዛሬ ጠራሁሽ እንግዲህ ቁም ነገር ላወራሽ ነው እንጂ እንደሌላው ጊዜ ዝም ብዬ ልቀልድ ምናምን አይደለም። ያው ትዳር በጣም ጥሩ ነገር ነው። ያው ለፋሚሊም የራሴ የሆነ ነገር ያስፈልግሃል፣ መውለድ አለብህ።
በነገራችን ላይ ባለፈው ማዘርህም በዚህ እያወራን ነበረ፣ አንተ የለህም ነበርና ቤት ቡታጅራ በነበርን ሰዓት ስለ ትዳር ያላት እይታ እናትህ በጣም የሚገርም ነው። Plus አንተን ይሄ አይኔን በአይኔ አይቼ ምናምን የሚባል ነገር አለ።
ሁሉም እናቶች የሚፈልጉት ነገር ነው።
ቤተሰብ መስርተህ ምናምን በቅርብ ጊዜ ያንን ነገር ብታይ በጣም ደስ እንደሚላት ምናምን ሙባረክ የጀመረው ነገር ካለም ባይነግረኝ ለራሱ እናንተ ብታስረዱ ላይ እንደዛ አይነት ነገር ያለች ነበር። ጊዜው ሲደርስ ምናምን የተባባል በጣም ብዙ ነገር ተጨዋውተናል። የአንተ ነገር እና ይሄ አንተ እንድታገባ ያላት ጉጉት እናትህ በጣም የሚገርም ነው።
አዎ እናቴ በጣም በጣም ሁሌ ነው የምትጨቀጭቀኝ። ለምንድን ነው አግብተህ ወግ ማድረግ የማታሳየኝ ምናምን ምናምን እያለች ነውና እኔም እዚህ ምድር ላይ ስኖር እሷን የምትፈልገውን ነገር ማድረግና ማሳካት ከዛ ማሳየት ነው እኔ እቅዴና። ሪም ያው ከአንቺ ጋር ከተገናኘን ብዙ ጊዜ ነው፣ ብዙ ጊዜ ባይሆንም አንድ ወር ምናምን አካባቢ ነው።
2 ወር።
አዎ 2 ወር ነው።
Actually ይሄ ጊዜ matter አያደርግም።
አዎ ጊዜ matter አያደርግም። በ2 ወር ውስጥ ደግሞ አንቺ አይቼሻለሁ፣ በጣም መልካም ልጅ ነሽ። እኔ ለትዳር ከምመኛቸው ሴቶች ውስጥ አንዷ ነሽ። ያ ማለት እኔ የምፈልገው ባህሪ ያለ አይደለ?
Everything የምር ሲያወራኝ ማለት ነው አውቆ ነው ስለ ሪሚ የሳለልኝ ነው ምናምን ነው የምለው። ማለት እንደዚህ አይነት ሚስት ቢኖረኝ እንደዚህ አይነት ምናምን ያለ ባህሪ ምናምን ሲዘረዝር ስለ ሪም አታወራ ምናምን እለዋለሁኝ። Like በጣም የመመሳሰሉ ማለት ነው እሱ ለትዳር የሚያሰባት ናቸው።
እና ያው ዛሬ የመጣሁት ያንን ነገር ልነግርሽ ነውና ለእናቴም ነግሬያታለሁ። እናቴ የምትፈልገው አይነት ባህሪ ነው ያለሽ አንቺ። እናቴ የምትወድሽ ይመስለኛል። ምክንያቱም የእናቴን ባህሪ ስለማውቀውና ዛሬ የመጣሁት ያው ሱፍም አድርጌያለሁኝ። ያው ለአንቺም ቬሎ ቤት አነጋግረናል እና ወስጄ ከእናቴ ጋር ላስተዋውቅሽና እዛው ሰርግ ዛሬ ምንድን ነው ቅዳሜ ነው፣ ነገ ነው። በቃ በጠዋት እንሄድና ሰርግ ተደግሷል።
ድግሱን አሁን ያው ሆቴል መደወል ብቻ ነው።
ከዛ እዛ እንሄድና
ምንድን ነው የምታወሩት? ትዳር ዝም ብሎ ቃቃ ነው እንዴ?
ሱፍ አምሮብኛል እኮ።
አይ ያው
ሱፍ matter አያደርግም፣ እሱ ችግር የለውም።
አይደለም ማማር አለማማር ሳይሆን ዝም ብሎ ቤተሰብ ሳያውቅ ዝም ብሎ ይዘኸኝ ሂደህ ነው እንዴ?
አዎ ዝም ብዬ ይዤሽ ሂጄ ያው እናቴን ነግሬያታለሁ። ከዚህ ከእናቴ ጋር ጨርሰናል።
Surprise እንድትሆን እኮ ነው እናቴ።
Surprise አዎ፣ እሷም surprise እንድትሆን
አንቺም surprise ሆነሽ አሁን።
እንዴ? እኔ በራሴ ሰርግ ነው እንዴ surprise የምሆነው?
አዎ
አዎ እና ከሰርግ በላይ surprise የሚያደርግ ነገር
አሁን surprise ሆንሻ።
ትዳር ማለት ነው አንድ በችኮላ የሚሆን ነገር አይደለም። እኔ እናንተ እዚህ ጋር እኮ ተወያይተን አስበንበት ምናምን አለ ተግባብተን፣ መጀመሪያ እኔ እናንተ ተግባብተን ከዛ ደግሞ ተወያይተን ምናምን በቃ እሺ መጋባት ካለብን እንዲነጋባ ኒካ እንሰር።
ለማግባት ምንም አያንሰውም
እኮ ምንም አያንሰኝም። እኔ ሁሉንም ነገር
ጨዋታ እኮ አይደለም። ትዳር እኮ ትልቅ ኃላፊነት ነው እንዴ።
እኮ ሙባረክ
ኃላፊነት ወስዳለሁ እኔ።
ኃላፊነት የምትወስደው ዛሬ ነግረኸኝ ከዛ ነገ ሰርጋችን ነው ብለኸኝ ነው እንዴ?
አሁን እንሄዳለን።
ቤተሰብ ሳይሰማ እንዴ?
ቬሎ ርካሽ ነው
ዝም ብለህ
ስልክ መኪና ምናምን እደውላለሁኝ። በቃ
መኪናም አለው። በጋሪ ነበር ያሰብኩት። እሺ በቃ ይሁን። አይ ግን
ያማቸውን ቤተሰብ ይወቅ መጀመሪያ፣ ከዛ ሽማግሌ ይላካል። ከዛ ደግሞ ኒካ አለ።
ሽማግሌ ይኸው እሱ ይሄዳል። ኒካ እዛው በሷ አቅማ ምን ነበር የሚባለው?
አላዛርን ከእንትና ጋር ሄድ ብዬ የለ አላዛርን እኮ ከእንትና ጋር ሄድ ብዬዋለሁ።
ኒካው
ሽማግሌ ይሆናሉ ከአህሙ ጋር።
እንዴ እነሱ ናቸው የሚሄዱ። ሲጀመር ሽማግሌስ ቢሆን ትልቅ ሰው ነው እንጂ የሚሄደው አህሙና አላዛር እንዴት ነው?
ከአላዛር በላይ ትልቅ ሰው 94 ኪሎ እኮ ነው።
እና በኪሎ ነው እንዴ?
እና
አይደለም።
አይ እሱ እንኳን በችርቻሮ ሊሸጥ አይደለም እሱ የሚሄደው። አንተ ኪሎ ምናምን ለምንድን ነው የማትስማሚው? አብረን እኮ 2 ወር ሆነን አይደለ?
እና 2 ወር አብረን ስለቆየን መጋባት አለብን።
እና ምን ችግር አለው?
ያማል እንዴ አንተ ደግሞ
ሙሽራ በቃ
እሱ ችግር የለውም። አፋ ብያለሁ። አልሐምዱሊላህ። እሺ አሁን ምን አይ አንቺ ምንድን ነው ሀሳብሽ? ስለ
እኔማ ሀሳቤ ማለት መጀመሪያ እኔ እናንተ እንግባባ ነው።
ከዛ ተግባባን። እሺ
ግራ ተጋባችሁ እኮ ከመግባባት አልፋችሁ።
አይደለም እንዴ?
አይ አሁን ምንድን ነው የምትይው ነው? ቆይ እኔ አሁን ምን ያንሰኛል? ሸንቀጥ ያልኩ ሰው አይደለሁ?
በጣም
ቢያንስ ካንተ ቁመት እበልጣለሁ። እሺ ምንድን ነው የምትይኝ?
እስኪ እንለካካ።
No እናንተ ቁም ነገር አንድ እያወራን
አይ ግን የምሬን ነው። እኔ ቀልድ አይደለም እየቀለድኩ ያለሁት ሪም እዚህ ጋር
እኮ አይደለም። አትይኝ እንደዚህ
ሪም፣ እኔ እየቀለድኩ አይደለም።
እኔም እየቀለድኩ አይደለም ሙቢ። እንዴ
እኔ እኮ እያልኩሽ ያለሁት እንሰብሰብ፣ እናቴን ነግሬያታለሁኝ።
እና እሺ
ነገ መጋባት አለብን። ሱፍ ሁሉ ነገር ተዘጋጅቷል። በሬም ሊጣል ነው ተገዝቷል።
የኔ ቤተሰቦች መስማት የለባቸውም።
እኛ ቤት ድግስ ይደገስና እናንተ ቤት ድጋሚ እንደግሳለን።
ከዛ እዛ ነገ
እኔ ሀሳቤ እንደዛ ነው። አዎ
ወይኔ ጉዴ ፈላ። አንተ እንዴት ነው የምታስበው?
እንዴ እንዴት ነው ማስበው? አንተ
በጣም እድለኛ ነሽ። ነገሮችን ሙሉ ጨርሳ ነው ጭራሽ እንጋባ እያልክ ያለው።
እኔ እሺ አሁን ማግባት ባልፈልግ
አንቺ ለዚህ ድግስ እኮ 500 okay
500
ሺህ ብር ነው።
ምንም ጨርስ ግን እኔ እሺ እኔ መስተስማማ እኔ ፍቃድ ጠይቀኸኛል።
ለምንድን ነው
እኔ አንተን ማግባት እንደምፈልግ በምን አወቅ?
እንደዛ አይደለም። እሺ ምንድነው አሁን አንቺ ሀሳብሽ ምንድነው? ንገሪኝ።
ሀሳቤ ምንም ሀሳብ የለኝም።
ከኔ ጋር ስለ ትዳር እና የመጋባት ሀሳብ ከሌለሽ ንገሪኝና ሌላ ሰው ይዤ ልሂድ እናቴ ጋር።
ሀሳብ የለኝም። ነገ
እንዴ ሁልጊዜ አንቺ ልጥ እንዴ ምንድነው የምትይኝ?
እንዴ አንተ ልጅ ያመሃል እንዴ?
ምንድነው ሀሳብሽ? እሺ እስቲ አስረጂኝ፣ በግልጽ አስረጂኝ። ገብቶሃል አንተ የምትናገረው ነገር?
መጀመሪያ እኔ እናንተ መች ተግባባን? ከመጀመሪያ እኮ ሰው እኮ ትዳር ሲያስብ ማለት ነው አንድ ላይ ማውራት አለበት። ከዛ ነው እሺ ስትስማማ፣ ከዛ ሽማግሌ ይላካላ ሴቷ ቤት እንጂ ዝም ብለህ ይዘኸኝ የምትሄደው እኔ ምንድን ነኝ?
ሰው
ጉዴ ፈላ። አንተ ባህል አለን እኮ ሃይማኖት አለ፣ ስንት ነገር አለ። ምንድን ነው እሺ ሚፍታ አንተ
እሺ እንዴት ነው አልተግባባንም የምትይው?
አይደለም። እሺ ሽማግሌ ይላካል።
ስሙ ማን ነው?
ሙባረክ።
ሙባረክ። ይኸው እሺ እድሜው ስንት ነው?
አላውቅም።
አልነገርካትም? አልተግባባችሁም ማለት ነው።
ነግሮኛል።
ስለዚህ ተግባብታችኋል።
ሲጀመር እድሜው ለትዳር አልደረሰም።
18 አልሞላም።
እድሜ matter አያደርግም። በ15 ዓመታቸው የሚያገቡ አሉ አይደል?
እሺ አዎ፣ እሺ እድሜ እሺ matter አያደርግም፣ ግን አንተ በምትለው ሁኔታ ምንም አይነት የምንጋቡ ነገር የለም። እንደ አንተ ዝም ብለን ጨዋታ ነው እንዴ ትዳር? ሲጀመር መቸኮል የለብንም። ሲቀጥል በደንብ መግባባት አለብን። ማለት መግባባት ስም መታወቅ ብቻ እኮ አይደለም፣ ብዙ ነገር ማወቅ አለብኝ። እሱ ስለኔ ማወቅ አለብኝ። ትዳር ማለት አሁን እኔና አንተ እኮ ማለት ሁሌ አብረን የምንሆንበት ነገር ነው። ስለዛ መግባባት አለብን። አንተ የኔን ጸባይ ማወቅ አለብህ፣ እኔም ያንተን ጸባይ። ዝም ብለን ገብተን ሲጀመር
እሱ ሲጀመር ያውቅሻል። እሺ የምትወደው ምግብ ምንድን ነው? እሷ
ጎመን አልወድም። ጎመን
በስጋ ነው አንቺ የምትወጂው?
አይደለም። አሁን ስለመውደድ ስላለመውደድ አይደለም። እኔ እያወራሁት ያለው ነገር ቁም ነገር ነው። እዛ ጋር አንዴ አዳምጪኝ፣ አንዴ አዳምጪኝ፣ ከዛ ታወሪያለሽ። እዛ ጋር እናቴ እየጠበቀች ነው። ገብቶሻል? ቤተሰብ ሁሉ ተሰብስበው እየጠበቀ ነው እዛ ጋር።
እሺ አሁን እሺ እናቴ
ነገ መጋባት አለብን። ዛሬ ሄደን አንቺ ጋር እናትሽ ጋር ሄደን ማስፈቀድ አለብን። ከዛ በኋላ ነገ በጠዋት መሄድ አለብን።
እየመሸ ነው።
ያሟል እንዴ አሁን እናቴ ሄዳ ነገ ላገባት ነው ብትል የምትፈቅድልህ ነው እንዴ የሚመስልክ? ባህል አለን። ሽማግሌ ላክ ሲጀመር ቆይ ሽማግሌውም እሺ መች ነው የምልከው?
እሺ ልካለሁ።
እየሄዱ ነው። አላዛርና
አላዛርና አህሙ እንዴት ነው ሽማግሌ የሚሆኑት?
እንዴት አይሆኑም?
60 90 90 ኪሎ
በኪሎ ነው እንዴ ሽማግሌ መሆኑ? ሽማግሌ ትልቅ ሰው እኮ ነው።
ትልቅ ሰው አላልሽም?
እና እነሱ እሺ ምን እንደሚሉት ሄደው እዛ አያውቁም እኮ
ትልቅ ናቸው። ያውቃሉ፣ ይሄዳሉ። ከዛ ይቆማሉ። ተቀመጡ ሲባሉ የመጣንበትን ጉዳይ ሳናሳካ አንቀመጥም ይላሉ።
እሺ
ከዛ ይቀመጣሉ። አይደለም ንገራት። እኔ ደበረኝ።
ከዛ አንቀመጥም። እሺ የመጣችሁበት ጉዳይ ምንድነው ሲባሉ ልጃችሁን ለልጅ ለወንድማችን ይላሉ። ከዛ ተቀብለናል ሲሉ ይቀመጣሉ።
እሺ ከዛ እኮ ቀጠሮ የሚባል አለ። ቀጠሮ ይሰጣል እኮ ዝም ብሎ ልጃችን
እና እኔ አንቺን ለማግባት በቀጠሮ
እናቴ ዝም ብላ እሺ በቃ ውሰዷት ነገ ነው እሺ ብላ እናንተ እንዴት ነው የምታስቡት? ይሄ ልጅ ቀልድ ነው እንዴ?
በቃ ሌላ ሙሽራ ፈልግ እንደው
ያገባ ሰው የምታውቀው የለም። ይፈልግ አልፈልግም። እኔ እንደዚህ አይነት ቀልድ አልፈልግም።
ሌላ ሙሽራ ፈልግ ካልሆነ ሰውዬ
ይሄ አሁን ሌላ ሙሽራን ብትመጣ እኮ የኔ ዕጣ ፋንታ ነው የሚደርሳት እዚህ ጋር። ትዳር ማለት ደግሞ ቀልድ አይደለም። እስኪ ቤተሰቦቻችሁን እስኪ ምን አይነት life እንዳሳለፉ እናውቃለን ሁላችንም።
ትዳር ስታስብ ልጅ ይመጣል። እስኪ ልጆች እሺ በቃ ተጋባንና ልጆቻችንን በምን ነው የምናስተዳድረው? ግዴታ ሙባረክ፣ እኔ እየቀለድኩ አይደለም። ግዴታ እዚህ ጋር ፕሮግራም ያስፈልጋል ለመጋባት ሲጀመር በቃ በችኮላ የሚሆን ነገር አይደለም። ትዳር ተወያይተንበት ምን ብለንበት ከጊዜ በኋላ ነው እንጂ እኮ እንወያይበት። አሁንም እኮ እየተወያየን ነው። እዛ ላይ ደግሞ ማለት ነው አሁን በዚህ ሰዓት እኔ ስለ ትዳር የማስብበት ጊዜ አይደለም። አንተም ደግሞ በዚህ ሰዓት ትዳር ማሰብ የለብህም። ገና ብዙ family ዎቻችንን እንትን መጦር ያለብን ሰዓት እኮ ነው። አሁን እንዴ ብዙ ነገር ያለብን ሰዓት ነው እንጂ አሁን ጭራሽ ትዳር የምናስብበት ጊዜ መሆን የለበትም። አለ ሁሉም ጊዜ የሚሆንበት።
እኔ እያናደድሽኝ ነው።
ምንድነው ሙቢን ያናደድኩ? እኔ እኮ ትክክለኛውን ነገር
እሺ፣ እዛ ጋር የተዘጋጁት ሰዎችስ እናቴስ አታሳዝንሽም?
እሺ እኔ እኮ እሺ፣ እኔ ምን አረኩኝ? ለምን አልነገርከኝም? ቀድመክ እንዴ ብቻህን የወሰንከው ነገር እኮ ነው። አይደለም ትዳር ስትጋባ ሰው እንዴት ነው surprise የምትሆነው? በችኮላ የሚሆን ነገር አለ እንዴ? በችኮላ እኮ የሚሆን ነገር የለም።
በቃ እኔ ሳስበው ማለት ነው ያንተና የእሷ ነገር ገና መወያየት ትፈልጋላችሁ ነገሮች።
ምንድነው የምንወያየው? ከዚህ በላይ
መወያየት አለብን ሙቢ። ትዳር እኮ ቀልድ አይደለም።
እናንተ ተወያዩ።
ለምን እንደዛ
እኔ አገባበታለሁ። ስጠኝ ጃኬቱን፣ እኔ አገባበታለሁ።
በቃ ይዛት ሂድ።
እሷን
እናንተ እየቀለዳችሁ ነው እንዴ?
ሂጂ በቃ።
የት ነው የምሄደው?
ምንድነው የምትይው? መወያየት አለብን። ምንድነው የምንወያየው?
ትዳር እኮ ነው ሙቢ፣ ቀልድ ነው እንዴ? እኮ የቃቃ ጨዋታ እኮ አይደለም።
ምንም ከቃቃ ጨዋታ
ሲጀመር እኔ አሁን የማገባበት ሰዓት አይደለም።
እና ምን የምትግባቢበት ሰዓት ነው?
አዎ አሁን ላይ የምሰራበት ሰዓት ነው።
ተው ሙባረክ፣ እንደዛ ተረጋጋ።
ምንድን ነው የምትለው ታዲያ? እኔ እናቴ እዛ ጋር እየጠበቀችኝ ቤተሰብ ምና አዝማድ ዘመድ አዝማድ ተሰባስቦ ምንድን ነው የምትለው?
እኮ አሁን እኮ እኔ ሙባረክ ለምን አልሆንም? እዛ ሂጅ ሙባረክ ነኝ ልበላቸዋ አይቻልም።
ይሄ ሲጀመር እንደዚህ አይነት ነገር እንዴት ብቻውን ይወስናል?
ከሱ ጋር ነው የወሰንኩት፣ ብቻዬን አይደለም።
ከእሱ ነው አይደለም የምታገባው።
አንተና አንተ ማገባው
ከኔ ጋር እኮ ነው እንደዚህ አይነት ነገር መወሰን ያለብህ። ከሱ ጋር ነው የወሰንኩት ይላል። ሲጀመር እንደዚህ አይነት ነገር ለምንድን ነው ትላለህ?
ለምን? እሺ ምንድን ነው የምትይው?
እሺ አሁን ቆይ ቀረ ምንም አይነት እኔ እናንተ የምንሄድበት ነገር የለም።
ሐሰንን አማከሩ
ምንድን ነው የምትይኝ?
እሺ የምናገባው ፈልጊልን።
እህትሽ እንደውይላት።
እህቴ ምን ታደርጋለች እዚህ ጋር?
እሺ ወይ ጓደኛሽ እንደውይላት
እኮ ለምን እንደምደውል?
እሺ የለሽም፣ ጓደኛ የለሽም?
እናንተ እየቀለዳችሁ ነው እንዴ? ወርቅ እየቀለድክ ነው።
ለምንድን ነው የምቀልደው?
አይደለም በቃ ይሄ ከማንም ጋር የምትጋባበት ሰዓት አይደለም። በቃ አለቀ እንዴ። አስቀልድ በቃ።
አንተ ደግሞ ተረጋጋ። ዝም ብለህ ለማግባት አትቸኩል።
ይሄንን ለምን አላልኩም? ስትመካከሩ
ወይ ካልሆነ ማለት ነው አንቺን የምትመስል ታናሽ ወይ ታላቅ እህት የለሽ?
እናንተ እየቀለዳችሁ ነው እንዴ?
እየቀለድን አይደለም።
ይሄ እኮ ቀልድ ነው። ምንም እንደዚህ አይነት እንትን የለም።
ታናሽ እህት የለሽም? አሁን ለሱ
ለእናትህ አታስብም? ንገሪኝ፣ ለእናትህ አታስብም? እንዴት እንደዚህ አይነት ነገር አሁን እኮ አሁን እሷ ሰርግ አለ ብላ እኮ ይሄን ይዛ ስንት ነገር ውስጥ ገብታለች። እየተንከራተተች ነው የሚሆነው። ይሄን አታስብም እኮ እና እሺ፣ እሱ መፍራት ከይደለም ቀድመህ መወሰን ነበረብክ። የኔን መስማማት መጠየቅ አለብክ። ስንት process አለው እኮ ሰርግ። ዝም ብለህ ዛሬ መተክ እና ይዘኸኝ የምትሄደው እኮ ቀልድ አይደለም። አንዴ አትቀልድ፣ እንደዚህ አይነት ቀልድ። እሺ
ምንድነው የምትይው አንቺ ስራሱ ሲጀመር
ወረቀት አናደኝ።
በቃ ሌላ ሴት እፈልጋለሁ እኔ።
የምርህን ነው?
ሂጂ። ያው እኔ ስንት ሴት ሞልቷል እዚህ አዲስ አበባ።
ሙባረክ ኧረ ምን ነው? Prank ነው በላት።
ልቀቀኝ፣ በእናትህ ወደዛ ልቀቀኝ፣ ዞር በልልኝ በቃ።
ይሄ surprise ሳይሆን ምንድን ነው?
ሙባረክ ዞር በል። ምንድን ነው?
Surprise ነው?
እሺ ምንድን ነው?
Surprise ነው አይደለም?
ምንም እንደዚህ አይነት surprise
እሺ prank ነው። Prank ስ ነው አይደለም? ካሜራ
አሁን ዞር
ጀመር እሷ ከማንም ሰው አላገናኝም።
እኔም ሚስት ልፈልግ እነሱ ሲሄዱ